ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ልጆቻችሁ እንዲሁ ይብዛላሉ። ነቢይ ዘማች ዳንኤል ከሐዋሳ ነኝ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር ሆይ፣ ስለሰጠህን ጊዜና ሰዓት በኢየሱስ ስም ክብር ላንተ ይሁን። ሞት የመሰለውን ጨለማ በሰላም አሳድረህን በፊትህ እንድንገኝ ስላገዝከን ስለረዳህን በጥበቃ ጥላ ስር ውስጥ አሳድረህ እግዚአብሔር ሆይ ቅዱሱ ቃል እንድንሰማ ዕድማችን ዕድሜ ቀጥለ የዛሬውን ቀን እንድናይ ስለፈቀድከን በኢየሱስ ስም ውዳሴ ላንተ ይሁን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት አእምሮቻችን እግዚአብሔር የተዘጋጁ እንዲሆኑ ከሁከትና ከመታወክ አእምሮቻችን ሰብስበ ለቃል እንድታዘጋጀን በኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃ የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲመጡ በኢየሱስ ስም ጸልናል። ለእናት ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ተናግረው መፍትሄ ያልጨበጡት ችግሮቻቸው በኢየሱስ ክርስቶስ ከሚሰሙበት ቃል የተነሳ ማንነታቸው እንድትቀይር እንድትለውጥ በኢየሱስ ስም ጸልናል። ተስፋ የቆረጡት ተስፋቸውን እንዲታደስ ጸልናል። እግዚአብሔር አባትና አምላክ የቆምኩት ባሪያህን አግዘኝ፣ እርዳኝ። በኢየሱስ ክርስቶስም አንተ ያልከውን ማለት የሚችልበትን ጸጋ ስጠኝ። ስለሰማህን እናመሰግንሃለን። ስለረዳህን ከፍ በል። አየሩን ሊዘጉ የሚሞክሩ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። እግዚአብሔር በቃል የተናገረን በኢየሱስ ስም ስትል ልመናችን ስማለን። አሜን። ክብር ለወደደን ጌታ ይሁንለት። ቀጥታ በአንድ ዝማሬ እስቲ ጌታን በጋራ ካመለከን በኋላ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ከቃሉ በኋላ ለጸሎት ደግሞ እንድትዘጋጁ አሳስባችኋለሁ።
አምላኬ ፍቅርህን ልንገር ምስጋና ልንገር ምስጋና እንከን የሌለብህ አባት መሆንህ አባት መሆንህ በደም ቀድሰህ ያለበስከኝ ጸጋ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር አኑሮኝ ካንተ ጋር በስምህ አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔ እላለሁኝ እኔ በዜማ በቅኔ ስምህን አውጃለሁ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው።
ሃሌሉያ። ክብር ይሁንልህ። እናመሰግንሃለን የኔ ጌታ፣ ክብር ይገባሃል።
ከመንደሬ ከተደበቅኩበት ፍቅር ልቤን ገዛ እጄን ያዝክበት የሕይወትን ትርጉም የመኖር ምስጢር ገልጠህ አሳየኸኝ በመስቀል ፍቅር። ምሕረትን አሳየኸኝ አሳየኸኝ ይቅርታ ሰላምን ሰጠኸኛል አቻ የለህ ኢየሱስ የኔ ጌታ። ልዘምር በደስታ መንገዴን እላለሁ እግዚአብሔር ከወደደኝ ዝቅ ብዬ
አመሰግናለሁ። ሃሌሉያ። ክብር ለአብ ይሆንለት፣ ለወልድ፣ ለመንፈስ ቅዱስ፣ ለአንድ አምላክ።
የትንሣኤ ንጉሥ ጌታ ኢየሱስ የኔ ወዳጅ የነፍሴ አለኝታ
የትንሣኤ
የሕይወት ውሃ ነህ ጥሜን አጠጥተሃል። በመልካም ሕይወቴን ዓለም ለምለሃል። በእምነት አግኝቻለሁ፣ ዕዳዬ ተሰርዟል። ኩነኔ በኔ የለም፣ አቤት ፍቅር
ሃሌሉያ። እሰይ! ሃሌሉያ። ክብር ይሁንልህ የኔ ጌታ።
አምላኬ ፍቅርህ እንከር ምስጋናዬ፣ እንከር ምስጋናዬ፣ እንከን የሌለብህ አባት መሆንህ፣ አባት
መሆንህን
በደም ቀድሰህ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስምህ አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔ፣ እላለሁኝ እኔ። በዜማ በቅኔ ስምህን አውጃለሁ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው።
ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ድጋሚ ይብዛላችሁ። ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ እግዚአብሔር ቃል ለእኔና ለእናንተ የሚመጣውን ወገኖቼ እንስማ። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 5። በኢየሱስ ስም አነባለሁ። እግዚአብሔር እንዲህ ይላል፣ በሰው የሚታመን በሥጋ ለባሹ የሚመካ ልቡን ከእግዚአብሔር የሚመልስ የተረገመ ነው። በምድረ በዳ እንደ ቁጥቋጦ ይሆናል። መልካም ነገር ሲመጣ አይመለከትም፣ አያይም። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ስለዚህ ከልክ ያለፈ በሰው መታመን፣ ከልክ ያለፈ ወገኖች ከቃሉ ውጪ ወገኖች በመውጣት እንዳናስብ፣ እንዳንመካቸው እግዚአብሔር ቃል ዛሬ ለእኔና ለእናንተ ያብራራል። የሚመኩት መልካም ቀን ሲመጣም መልካም ነገርን አያይም። በምድረ በዳ እንዲሁ እየተንከራተተ እየተመኘ እየተመኘ ሳይጨብጥ ይኖራል። ለምን ወገኖች፣ ለምን ብትሉ በእግዚአብሔር አልተመካም። በሰው የሚመካ ይሆናል። በሰው የሚመካ ዘረኛ የሆነው፣ አየህ፣ ዘረኛ የሆነው በሰው የሚመካ አጠቃላይ በልጅ፣ በወንድም፣ በእህት፣ በባል፣ በሚስት አጠቃላይ የሚመካ። ዋው! ባል ሲከዳችሁ አላያችሁ? ሚስትም ስትከዳ አላያችሁ? አባት ሲከዳ፣ እናት ስትከዳ አላያችሁ? ስንቱ ነው እግዚአብሔር የረዳ ሰው ያመለጠ ወገኖች፣ በዚህ ሰዓት እያየን ነው። ስለዚህ ተስፋ በእግዚአብሔር ላይ እንድናደርግ እግዚአብሔር ቃል ዛሬ ለእኔና ለእናንተ ወገኖችም ያስረዳናል። ምክንያቱም ችግር ሊደርሰን ይችላል፣ መከራ ሊደርሰን ይችላል። በሰው አንታመን አይደለም። ልባችን፣ አእምሮቻችን፣ ህሊኖቻችን ፈጽሞ የሆነው በሰዎች ላይ በስጋ ለባሽ ትውልድ ላይ መጣል እንደሌለብን በእግዚአብሔር እንድንመካ ቃሉ ያስረዳናል። ዛሬ በማ እየተመካ ትገኛለህ? በማን ነው የምትመካ? ያንተ መመካ ብር ነው? ያንቺ መመካ ወርቅ ነው?
ያንቺ መመካ ዘመድ ነው። ያንቺ መመካ ሀብትሽ ፎቅ ነው፣ መኪና ነው። ወገኔ ዛሬ ነግርሃለሁ፣ የኛ መመካ ናዝሬቱ ኢየሱስ ነው። ሃሌሉያ። ስለዚህ የሚመካ ዛሬ እግዚአብሔር ቃል ማንነታችን እንድናይ ይመጣል። ራሳችን እንድናይ እንዲሁ እንድናልፍ አይደለም ወገኖች፣ እንዲሁ እንድታልፉ አይደለም። ስለዚህ በዚህ ስፍራ ላይ ቃሉ እንደምናገር እግዚአብሔር እንዲህ ይላል፣ በሰው የሚታመን በስጋ ለባሹ የሚመካ ልቡን ከእግዚአብሔር የሚመልስ የተረገመ ነው። እንደ ምድረ በዳ ቁጥቋጦ፣ በምድረ በዳ ቁጥቋጦ እንደዛ ይሆናል። እፎይ ሳል እርካታ ሳገኝ ሁሌ እየተመኘ ሁሌ ይደገፋለሁ ይላል። ወገኔ በሰው የምንደገፈው ለጥቂት ጊዜ ሊጠቅም ይችላል። ዛሬ አንዱ አንዱ ስልጣኑንም ሊመካ ይችላል። እውቀቱንም እውቀት ይክድሃል ወንድሜ፣ ይክድሃል። እውቀት ይክድሃል። መልክ ይክድሃል። የማይክደውን እግዚአብሔርን ተማመን፣ በሱ ተመካ። ዛሬ መልክ አይበላሽም ብላችሁ የምታስቡ መልካችሁ ይበላሻል። አልታመምም የምትሉ ትታመማለህ። አልሞትም የምትል ትሞታለህ። መከራ አይደርሰኝም የምትል መከራ ይደርስሃል። ግን በእግዚአብሔር የሚታመንሳ ሃሌሉያ። አያችሁ ከቁጥር 7 ላይ ነገር ግን በእግዚአብሔር የሚታመን እግዚአብሔር የሆነለት ሰው ብሩክ ነው። በውሃ ዳር እንደ ተተከለች ስሯንም ወደ ወንዝ እንደሰደደች ዛፍ ነው። ሙቀትም ሲመጣ አይፈራም። ሙቀትም ሲመጣ አይፈራም። ኔትወርኩ እያስቸገረ ነው። ስለዚህ መልካም በመጣ ጊዜ ግን በሰው የሚታመን አይ ዛሬ በሰው የምትደገፍ በመልክሽ፣ በጉልበቴ፣ በጥበቤ የምትመካ በራሴ የምትተማመን ሰው፣ ከቃሉ ውጪ የምትንቀሳቀስ ሰው መልካም ቀን ሲመጣ አያይም። መልካም ቀን ይመጣል ሊል ይችላል በራሱ እቅድ፣ በራሱ ፕላን። ነገር ግን ያ ቀን አይመለከትም። ስለዚህ በዚህ ስፍራ ላይ እግዚአብሔር ቃል በደንብ ስሙ። በሰው የሚታመን ስጋ ለባሹን ተስፋ የሚያደርግ እሱ የተረገመ ነው። በምድረ በዳ እንደ ቁጥቋጦ ይሆናል። መልካም ነገር ሲመጣ አያይም። ነገር ግን መታመኛ እግዚአብሔር የሆነለት ሰው እንደ ውሃ ዳር እንደተተከለች ዛፍ፣ ስሯን ወደዛ እንደሰደደች ዛፍ ሙቀት ሲመጣ አይፈራም፣ አይፈራም። ዛሬ በእግዚአብሔር መታመን ይሁንልን። ዛሬ በሱ መታመኛ እሱን እንደ ቃሉ አድርገን ወገኖች መልካም ነገር እንድናይ እግዚአብሔር ይርዳን። ዛሬ በማን ነው የምትመካ? ዛሬ በማን ነው የምትታመን? ወንድም እህቴ ግደለኝም ግደለኝም ችግር አይመጣብኝም የምትል በራስ የምትተማመን ሰው ዛሬ ተሳስተሃል። በእግዚአብሔር ታመን፣ በእግዚአብሔር ታመን። እሱን እንደገፍ፣ እሱን እንምሰል። ሃሌሉያ፣ ክብር ይሁንለት። መልካም ነገር ሲመጣ አያይም። ለጻድቁሳ እንደ ውሃ ዳር እንደተተከለችው ዛፍ ሌባ ያልሆነ፣ ተንኮለኛ ያልሆነው፣ ዘረኛ ያልሆነው፣ ምቀኛ ያልሆነው፣ ዝሙት የማይሰራ የማይጎመጅ ሰው እሱ መልካም ነገር ይገጥመዋል። ቃሉ የምለውም ይሄ ነው፣ ይሄ ነው። አንዳንዶቻችን ወገኖች በዓለም ላይ እየሆነ ያለው ነገር በምናይበት ጊዜ ሰዎቹንም ግራ የምናጋባ አገልጋዮች ልንኖር እንችላለን። ሰዎቹን ተስፋ በማስቆረጥ የእግዚአብሔር ቃል ምን ይላል? ላመነው ምን ይላል? ላላመነው በሱ የሚደገፉትን እግዚአብሔር በእውነት በራብ አይቀጣቸውም። ማንን የሚደገፉትን? እሱን የሚደገፉትን። በዚህ ሰዓት ችግሩ በዓለም ላይ በኢትዮጵያ ውስጥ ያለው ወገኖቼ የኑሮ ውድነት ነው። አንዳንድ ቦታ ሰዎች ስለ ኑሮ ውድነት ተሰብስቦ በሚናገሩበት ጊዜ ምን አይነት ተስፋ ቃል እየሰጠህ ትገኛለህ? ካንተ የሚጠበቀው ምንድን ነው? ሰዎች ካሉ ምንድን ነው የምትለው? ምንድን ነው አሁን ምን ይሻላል በሚሉበት ጊዜ ይህንን ቃል ነው የምንሰጣቸው። ምክንያቱም እራብ ሲመጣም ወገኔ ያ እራብ እኔ አይመለከተኝም፣ ነገር ግን እግዚአብሔርን ልፍራ ብቻ፣ በእሱ ልደገፍ እንጂ፣ ከአመፅ ልራቅ እንጂ፣ ከበደል ልራቅ እንጂ፣ እግዚአብሔርን ልምሰል፣ በእውነት ለዓላማው ልኖር እንጂ እኔ የሚበላው የሚጠጣው አያሳስበኝም። ክርስቲያንን አያሳስብም ወገኔ። በእራብ ደግሞ የተጠሩትን እግዚአብሔር አይቀጣቸውም፣ አይገላቸውም። ይህንን እንድታውቁ ፈልጋለሁ። በዚህ ስፍራ ላይ እግዚአብሔር ቃል ነገር ግን አለ እኮ፣ በእግዚአብሔር የምታመን መታመኛ እግዚአብሔር የሆነለት ሰው ብሩክ ነው። በውሃ ዳር እንደ ተተከለች ስሯንም ወደ ወንዙ እንደሰደደች ዛፍ ይሆናል። ሙቀትም ሲመጣ አይፈራም። ሙቀትም ሲመጣ፣ እራብም ሲመጣ፣ ችግርም ሲመጣ አይፈራም። ዛሬ እየተናወጥክ ያለ ወንድም ራስህ መርምር። ራስህ ደክመህ ሌላውን ለማድከም ጥረት አታድርጉ። አዎ፣ ጥረት አታድርጉ። መጸለይን እንቀጥላለን። ትውልድ እንዳይራብ እንዳይጠማ፣ ለአገራችን ሰላም እግዚአብሔር እንዲያደርግ ወገኖች ከመጸለይ ወደኋላ አንልም፣ እንጸልያለን። ነገር ግን ከልክ ያለፈ፣ ከልክ ያለፈ ወገኖችም ከልክ ያለፈ በዚህ ሰዓት አንዱ አንዱ ብር ያለኝ፣ ወርቅ ያለኝ፣ ሀብት ያለኝ፣ ራብ ብመጣ ችግር የለብኝም የሚል ሰው አንተ ተሳስተሃል። ብር አያስመልጥህም። ብር ከበሽታ አያስመልጥህም። ከራብ አያስመልጥህም። ብር እያለ ማትመገብበት ጊዜ ይመጣል። እህል እያለ ማትበላበት ጊዜ ይመጣል። ወገኔ ሁሉ ነገር እያለ ቀርቦ እያለ ማትደሰትበት ጊዜ ይመጣል። ያ ጊዜ ከመምጣቱ በፊት ግን ወንድሜ እህቴ በእግዚአብሔር መታመን ይሁንልሽ። በእግዚአብሔር መታመን ይሁንልህ። በእውቀት መታመን አይሁንልህ። ያንተ መታመኛ ብር አይሁን። ያንተ መታመኛ መደገፋ ዘመድ ጎሳ አይሁን። ያንተ መደገፋ እውቀት አይሁን፣ ስልጣን አይሁን። ያንተ መደገፋ ክርስቶስ ይሁን። ክርስቶስ ይሁን። ስለዚህ በአሁኑ ሰዓት ወገኖቼ ሰዎች እየተናወጡ ባሉበት ሰዓት ዘይት 1000 ጨመረ፣ እንደዚህ ሆነ፣ እንደዚህ ሆነ። ተራ መንደር የምንገኝ ወገኖቼ፣ በዛ ተራ ቦታ የምንገኝ ጥንቃቄ ብናደርግ መልካም ነው ብዬ አስባለሁ። ምክንያቱም ወገኖቼ እግዚአብሔር ለሰው ልጅ ተስፋ ቃል ሰጥቶታል። ይህ ተስፋ ቃል መልካም ነገር ሲያደርግ የሰው ልጅ ወገኖቼ፣ መልካም ነገር ሲያደርግ የሰው ልጅ መልካም ነገር እንደምና ያለ ጊዜ እንደማይሞት ደግሞ አመፅ የሰራው ደግሞ የእግዚአብሔር ቁጣ እንዳለበት ይናገራል። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 19 እሺ ብትል ብትታዘዝ የምድር በረከትን ትበላለህ ይላል እንጂ። ስለዚህ ኔትወርኩ ነው። ስለዚህ ምድር በረከት ትበላለህ እሺ ብትል ይላል እንጂ ወንድሜም አትበላም አይልም። ሄዳችሁ ትንቢተ ኤርምያስ ላይ ያየነው ቃል ውሃ ዳር እንደተተከለችው ዛፍ ስሯ ወደዛ እንደሰደደችው ሙቀት ከመጣም አይፈራም። ሁሌ ነው የምታገኘው ውሃ። የክርስቲያን ሕይወት ይሄ ይመስላል። ይህ የመሰለውን ገልብጠን ዛሬ አንዳንዶቻችን የምናገለግልም የሆነ ሌሎችም የምንሳሳትበት ጊዜ እንዳይኖር። ምክንያቱም ይህ የመጣው ቅጣት እኛንም ጻድቁንም ይዞ አንድ ላይ ጠርጎ ያልፋል የምትሉ ወገኖች፣ እግዚአብሔር ቃል አይልማ። የማይለው ነው የምንተረጉመው፣ የማይናገረው ነው የምንተረጉመው፣ የእግዚአብሔር ሐሳብ የማይለው ነው የምንተረጉመው። እግዚአብሔርን የሚፈሩትን ምን አይነት ቃሉ በሚገባን ቋንቋ እያስረዳን እኛ እየተሳሳትን እንገኛለን። እየተሳሳትን እንገኛለን። በየመንገዱ ስናወራ እግዚአብሔርን መፍራት አለብን ወገኖች። እግዚአብሔር ቃል ለሰው ልጆች ተስፋ ቃል ሰጥቷል። ወደደንም ጠላንም ሰጥቷል። ስለዚህ ይሄ ቃል ለሰው ልጆች ችግር ቢመጣ፣ መከራ ቢመጣ፣ ስቃይ ቢመጣ ጉዳያቸው አይደለም፣ ግን መጸለይ ግዴታቸው ነው። ማሰብ መጨነቅ ለክርስቲያን ግዴታቸው አይደለም። መጸለይ ግን ግዴታ ነው። መጨነቅ ግዴታ የለብንም፣ አንጨነቅም። ምን በላለሁ ምን እጠጣለሁ ብዬ ስንፍና አላወራም። ይልቁንስ ተሰብስበ እግዚአብሔርን ፍራ። ምግብ እህልን የሚሰጥ እሱ ነው። የአገሪቷን መረጋጋት የሚያመጣ እግዚአብሔር እንጂ ወገኖቼ፣ እኛ ዛሬ ስንፍና ቃል ሁሌ ከአንደበቶቻችን አይውጣ። እግዚአብሔርን እንፍራ። አዎ እንፍራ፣ እንፍራ። ስለዚህ ያኛው ጻድቅ ሆኖ ነው ታዲያ የሞተው? ጻድቅ ሆኖ ነው ኃጢአተኛ ሆኖ ነው የሞተው? ኃጢአተኛ ሆኖ ነው የሞተው ታዲያ እሱ የምንለው ያ የሚፈርደው እግዚአብሔር እንጂ አንቺ አይደለሽም፣ አንተ አይደለም። ዛሬ አንተ የምታውቀው መድረክ ላይ መዘመር እና ወጥቶ የሚሰብከው ነገር ነው የምትመለከተው። ሌላው ነገር የምትመለከተው ስልጣን የለንም፣ የላችሁም። የሚፈርደው እሱ ነው። ስለዚህ እግዚአብሔር አምላክ ዛሬ ለእኔና ለእናንተ በሰው እንዳንመካ በእግዚአብሔር እንድንመካ በቃሉ ያሳስበናል። በሰው የምትመኩ እጆቻችሁ አብሮቻችሁ ሰብስባችሁ በእግዚአብሔር መመካት ጀምሩ። የሰማነው ቃል እግዚአብሔር ይባርክልን። በመቀጠል እንጸልያለን። በመቀጠል ስንጸልይ በእምነት ነው፣ በእምነት ነው። እመን፣ በእምነት እንጸልያለን። ውሃ አዘጋጁ። የምትታመሙ፣ በጭንቅ ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ በሐዘን ውስጥ ያላችሁ ውሃ አዘጋጁ ወገኖች። ዛሬ እግዚአብሔር የተለመደው ከልምድ ያለፈ ነገር ያደርጋል። ይህንን እንድታውቁ ፈልጋለሁ። ከልምድ ያለፈ ነገር እግዚአብሔር አምላካችን ያደርጋል። ስለዚህ አንተ በዚህ ሰዓት በዚህ ደቂቃ በሆስፒታል በአልጋ ላይ ተኝተህ የምትታመም በኮቪድ በሽታ፣ በጨጓራ በሽታ፣ በራስ ምታት በሽታ፣ በማንኛውም በሽታ የምትታመም ዛሬ ወገኔ ነፃ እግዚአብሔር እንዲያወጣ ትፈልጋለህ? አእምሮህ ይሰብስብ፣ ህሊና ይሰብስብ፣ ከጥፋት አእምሮህን ይሰብስብ። ነገር ግን እግዚአብሔር ከዛች ደቂቃ ጀምሮ ስትወስን ፈውስ ይመጣል። እመን፣ ይመጣል። ከዚህ ደቂቃ ጀምሮ ይመጣል። ከዚህ ደቂቃ ጀምሮ ጨለማ ውስጥ አልገኝም በል። ከዚህ ሰዓት ጀምሮ አንደበተ በእውነት ዘበኛ እግዚአብሔር ያኑር በል። ከዚች ደቂቃ ጀምሮ ስንፍና ከአንደበተ አይውጣ በል። ከዚች ደቂቃ ጀምሮ መታመኛዬ አንተ ሁን እግዚአብሔር ሆይ በል። ከዚች ደቂቃ ጀምሮ ዳግመኛ ወደ ዝሙት ስፍራ አልሄድም። ዳግመኛ ወደ ስርቆት ቦታ አልሄድም። ዳግመኛ ጉቦ አልቀበልም። ስንፍና አልናገርም፣ አልሳደብም፣ ምቀኛ አልሆንም፣ ዘረኛ አልሆንም። ሰው ሲያድግ፣ ሴት ልጅ ስታድግ፣ ወንድ ልጅ ሲያድግ ምቀኛ አልሆንም በል። ወስን። በአልጋ ላይ ተንጠልጥለህ ኖረ። ለሰው ይቅርታ አድርግ። ለሰው ይቅርታ አላደርግም ዘራፍ የምትሉ ካላችሁ ወገኖች አትፈወሱም። ይህንን እንድታቁ ፈልጋለሁ፣ እንድታቁ ፈልጋለሁ። ምክንያቱም ፈጽሞ የሆነው ፈውስ ትፈልጋላችሁ። ስለዚህ እግዚአብሔር አምላክ ተፈውሳችሁም ሄዳችሁ በኃጢአት ውስጥ ማትጨማለቁ ከሆነ፣ በኃጢአት ውስጥ ማትወርቁ ከሆነ፣ አእምሮቻችሁ አሳምናችሁ ንስሐ ከገባችሁባት ሰዓት ጀምሮ ደቂቃ ጀምሮ እግዚአብሔር ከእናንተ በሽታ ገፎታል። ይህንን እመን እመን። ጸልያለሁ። ውሃ አዘጋጁ። ስለዚህ ይህንን ውሃ እንድትጠጡ ጋብዛችኋለሁ። እንድትጠጡ በእምነት የሚያማችሁ ቦታ እንድትይዙ እጋብዛችኋለሁ። እንጸልያለን። መጀመሪያ ግን ከመጸለያችን በፊት ጌታን እንደ ግል አዳኝ አድርጋችሁ ወደ ምድር የመጣውን ሰው መስሎ በድንግል ማርያም ተወልዶ በእውነት ወደ መቃብር የወረደ በሶስተኛ ቀን የተነሳ ኢየሱስ ክርስቶስን ልትቀበሉ የወሰናችሁ፣ እንደ ግል አዳኝ አድርጋችሁ ልትቀበሉ የወሰናችሁ እጆቻችሁ ወደ ላይ አድርጉ። እኔ እጸልያለሁ፣ እጸልያለሁ። እጆቻችሁ ወደ ላይ አድርጉ። እኔ የምለውን በሉ። እንጸልይ። እግዚአብሔር ሆይ አመሰግናለሁ ይህንን እድል ስለሰጠኝ በኢየሱስ ክርስቶስም ክብር ለአንተ ይሁን። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ሰይጣንን ክጃለሁ። እግዚአብሔር ሆይ ስራውን ክጃለሁ። ከዚች ደቂቃ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። ቀሪ ዘመን በቤት በቅድስና እየተመላለስኩ እግዚአብሔር ስራ እንዲሰራ እርዳኝ። በኢየሱስ ስም ስትል ልመናዬን ስማ። አሜን።
እግዚአብሔር ሰምቶታል። በእውነት ቀደም ሲል የነበረው በሱስ ተጠምዳችሁ ያላችሁ፣ መውጣት ያቃታችሁ፣ ይህንን ውሳኔ የወሰናችሁ ሁሉ ከሺሻ ሱስ፣ ከዝሙት ሱስ፣ ገንዘብ ከመውደድ ሱስ እና ከጭቅጭቅና ከንትርክ ሱስ እግዚአብሔር ነፃ አውጥቷል። እናንተን ሰዎች ንስሐ የገባችሁ ንስሐችሁ ጌታ ተቀብለዋል። ነገር ግን የምታደርጉትን ነገር አሳስባለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ ይሁን። በመቀጠል ቀጥታ ወደ ጸሎት ውስጥ ነው የምንገባ። የሚያማችሁ ቦታ ያዙ። ውሃ የጠጣችሁ ሁሉ ጌታ ይባርካችሁ። ውሃ የጠጣችሁ ሁሉ ከውስጣችሁ በሽታ ተነቅሎ ይውጣ በኢየሱስ ክርስቶስም። ከዚች ደቂቃ ጀምሮ በሽታ በእውነት እንዳልነበረ የኔ አባት ያደርጋል። እጸልያለሁ። ከዚች ሰዓት ጀምሮ እጆቻችሁ ያዙ፣ የሚያማችሁ ቦታ ያዙ። እንጸልይ። እግዚአብሔር አምላካችን አባታችን ሆይ ስለ ምሕረትህ ክብር ለአንተ ይሁን። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላኬ ሆይ እጆቻቸው በእምነት ጭኖ ያሉ እንዲፈወሱ፣ ውሃውን በእምነት እየጠጡ እንዲፈወሱ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ የሚያንከራትታቸው በሽታ ለቆ እንዲወጣ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ በኮቪድ በሽታ የሚታመሙ እንዲፈወሱ በኢየሱስ ስም ጸልየናል። በዚህ ሰዓት በጨጓራ በሽታ የሚታመሙ፣ በስኳር በሽታ የሚታመሙ እግዚአብሔር አባትና አምላኬው ዶክተሮች ነግሯቸው ስር ሰዶ ሄዶ የሚያስቸግራቸው በሽታ ከዚች ደቂቃ ጀምሮ ተነቅሎ እንዲወጣ በኢየሱስ ስም ጸልየናል። ከዚች ሰዓት ጀምሮ እንቅልፍ የማይተኙ ሰላም እንቅልፍ እንድትሰጣቸው በኢየሱስ ስም ጸልየናል። በኢየሱስ ክርስቶስም በዚህ ሰዓት መካን የሆነችው እንድትወልድ በኢየሱስ ስም ጸልየናል። ልጅ አቅፋ የማታቅ እንድታቅፍ ጸልየናል። በዚህ ሰዓት ስራ አጥቶ የሚንከራተት ስራ እንዲያገኝ ጸልየናል። በዚህ ሰዓት ጊዜ አለፈ ለትዳር ለሚል ለሴት ልጆች፣ ወንድ ልጆች በኢየሱስ ስም ታሪካቸው እንድትቀይር ጸልየናል። ከዚች ደቂቃ ጀምሮ በጦርነት ውስጥ የምትጎዳ አገር በኢየሱስ ክርስቶስም አንተ እንድትጎበኘን ጸልየናል። በዚህ ሰዓት በየክልሉ ላይ ያለው ችግር ጣልቃ አንተ ግባ። ደም መፋሰስ ይቆም፣ ያንተ ምሕረት ይምጣ። እግዚአብሔር አባትና አምላክ በዚች ሰዓት በዚች ደቂቃ እንጸልያለን በፊት። እግዚአብሔር አባትና አምላክ እለምንሃለሁ። ትዳር መስርቶ ልጆች አፍርቶ በዚህ ሰዓት እግዚአብሔር ጠላት በፍርድ ቤት ለሚያንከራትታቸው ይቅርታ ከውስጣቸው ነቅሎ እግዚአብሔር በዚህ ሰዓት ቤት ለሚያንከራትታቸው ትውልድ ከዚች ደቂቃ ጀምሮ በኢየሱስ ክርስቶስም እርስ በእርስ ይቅር ማለት እንዲችሉ ጸጋ እንድትሰጣቸው በኢየሱስም ጸልየናል። ቤተ ሰላም የለም፣ ቤተ እረፍት የለም። እግዚአብሔር ቤተ መንፈስ የሚመጣ መቼ ነው? ቤተ የሚረጋጋ መቼ ነው? ለሚሉ ሴት ልጆች፣ ወንድ ልጆች እንድታስባቸው ቤታቸው በኢየሱስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ በፊት እንጸልያለን፣ በፊት እንለምናለን። እግዚአብሔር ሆይ በዚህ ሰዓት እንጸልያለን። እግዚአብሔር እንለምናለን። እግዚአብሔር ሆይ በቤት ውስጥ ጠላት አስሮ ቁጭ ያደረጋቸው ሴት ልጆች፣ ወንድ ልጆች ወይ ትምህርት አይማሩም ወይ ስራ አይሰሩም። በዚህ ሰዓት እግር እጆቻቸው ያሰረ ጠላት እንዲያፍር ከዚህ ሰዓት ጀምሮ ከነሱ ለቆ እንዲሄድ በኢየሱስ ስም ጸልየናል። በጌታ በኢየሱስ ስም ጸልየናል። በጌታ በኢየሱስ ስም ጸልየናል። ይሄ ውሃ በሚጠጡበት ጊዜ ክብር እንድታሳይ ፈውስ እንድትሰጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ እጸልያለሁ፣ በፊት እለምናለሁ በፊት። እግዚአብሔር ሆይ በመውለድ እግዚአብሔር ሆይ ምጥ ይዟቸው በሆስፒታል በቤት ውስጥ የሚጨነቁትን አስባቸው። ጠላት ሊያጨነግፍ የሚዘረጋ ወጥመድ እንድታነሳ በኢየሱስ ስም ጸልየናል። በሰላም እንዲገላገሉ እንድትረዳቸው ጸልየናል። ደም ዝውውር እግዚአብሔር ሆይ ከእንግዲህ መንቀሳቀስ አቁመዋል ላላቸው ቤተሰብ በኢየሱስ ክርስቶስም እንደዛ የተባለ ሰው ከዚች ሰዓት ጀምሮ ውሃ ሲጠጣ ታምር እንዲሆን፣ ውሃ እንኳን ፈሳሽ ነገር እንኳን መውሰድ ቢያቅተው ከዚህ ሰዓት ጀምሮ መውሰድ እንዲችል በኢየሱስ ክርስቶስም እግዚአብሔር ሆይ ደሙ ተመልሶ እንዲተካ ካንተ ዘንድ ምሕረት እንዲመጣ ለዛ ሴት፣ ለዛ ልጅ፣ ለዛ ወንድ፣ ትልቅ ሆነ ትንሽ፣ ሽማግሌ ሆነ አዋቂ በኢየሱስ ክርስቶስም ይህ ድንቅ ነገር ስለምታደርግ ክብር ላንተ ይሁን። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት እንጸልያለን። ይህ ሁሉ የጸለይነውን ጸሎት ስለሰማህን ከፍ በል። ኪስ ባዶ ይሆናል። እግዚአብሔር ሰራለሁ ሰራለሁ፣ እግዚአብሔር ወሩ ከወር ሳይደርስ ያልቃል ለሚሉ በኢየሱስ ክርስቶስም ኪሳቸው ባርክ። ይህንን ቪዲዮ ለተከታተሉ ልጆቻቸው ባርክ። በኢየሱስ ክርስቶስም ጠላት ከዘረገ ወጥመድ አስመልጣቸው። በስራ ሲሄዱ፣ ሲወጡ፣ ሲገቡ በኢየሱስ ክርስቶስም ከአስፈሪ በሽታ ጠብቃቸው። በኢየሱስ ክርስቶስም ቀን ሌሊት እግዚአብሔር አባትና አምላኮ ስለ እነሱ ጠላት ተኝቶ አያድርም። የጠላት ሐሳብ ውድቅ አድርገ በሰላም ተኝቶ እንዲነሱ ያንተ ምሕረት ያንተ ይቅርታ አብዛላቸው። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። እግዚአብሔር ሆይ እጸልያለሁ፣ እጸልያለሁ በዚህ ሰዓት፣ እለምንሃለሁ በዚህ ሰዓት። እግዚአብሔር ሆይ እጸልያለሁ ለኢትዮጵያ። በዚህ ሰዓት በችግር ውስጥ ያለችው አገር እንድትጎበኝ እንጸልያለን። እግዚአብሔር ሆይ አንተ እንድታይ እንጸልያለን። ምሕረት እንዲመጣ፣ ይቅርታ እንዲመጣ በኢየሱስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ኑሮ ውድነት እግዚአብሔር በኢትዮጵያ ውስጥ ያለውን ጣልቃ አንተ ግባ፣ የአንተ ጣልቃ ገብነት ይኑር። እግዚአብሔር እኛ አገር በሰላም እየተንቀሳቀሰን እንወጣለን። ንጹህ ውሃ እንጠጣለን። ንጹህ ምግብ እንመገባለን። ይህ ምግብ የማይመገቡ ቤተሰብ አሉ። በኢየሱስ ክርስቶስም ትግራይ ህዝብን እንድትጎበኛቸው ጸልየናል። ትግራይ ህዝብ እግዚአብሔር ሆይ አምላክ ሆይ እንዲጎበኙ ጸልየናል። በኢየሱስ ክርስቶስም እራብ ከትግራይ አገር እንዲጠፋ ጸልየናል። ሰላምና መረጋጋት እንዲሆን በኢየሱስም ጸልየናል። ሰላም አምጣ፣ ለእርቅ አበቃ ጌታ ሆይ፣ ሁሉ ስለምታደርግ ክብር ለአንተ ይሁን። ስለረዳህን ከፍ በል። በኢየሱስ ክርስቶስም ስትል ደግሞ ልመናችን ስማለን። አሜን። እንግዲህ የእግዚአብሔር ስም የተባረከና የተመሰገነ ይሁን። ይህንን እድል ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ብዙዎቹ ለዚች ሰዓትና ደቂቃ ያልበቁት አሉ። ብዙዎቹ በሞት የተለዩት አሉ። እኛ